بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على سيدنا وحبيبنا وأسوتنا محمد خير خلق الله وعلى آله وصحبه أجمعين። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድሞችና እህቶቻችን፣ ሰላም አለይኩም ወረሕመቱላሂ ወበረካቱሁ። ይህ በየሳምንቱ ሐሙስ ሐሙስ በዚህ ሰዓት የሚቀርብላችሁ የቀጥታ ስርጭት የአልፈታዋ ፕሮግራማችን ነው። እንደተለመደው 11 ሰዓት እስከ 12 ሰዓት ድረስ የሚቆየውን የቀጥታ ስርጭት እንድትከታተሉ እንጋብዛለን። ጥያቄዎቻችሁ ስትጠይቁ ሳታበዙ አጠር አድርጋችሁ ቲቪውን ዘግታችሁ ብትጠይቁ ኢንሻአላህ መልስ ታገኛላችሁ እህቶቻችን እና ወንድሞቻችን። የዚህን ጥያቄ ፈትዋ የሚሰጡልን ሸኻችን ዶክተር ሼክ መሐመድ ሐሚድ ናቸው። ከጥያቄው ጎን ለጎን ምክር ሀሳብ የሚሰጡናል ኢንሻአላህ። በጥሞና ተከታተሉን ወንድሞና እህቶቻችን። ሸኻችን አህለን ወሰህለን፣ እንኳን ደህና መጣችሁ ብለናል።
حياكم الله، بارك الله
ባረከላሁ ፊኩም ሼክ። ያው ያደሩ ጥያቄዎች በጣም ብዙ አሉ፣ ቀጥታ የሚደወሉም ይኖራሉ ኢንሻአላህ። ካደሩት እንጀምርና እንደው እንደ ምክር ሀሳብም ነው ጥያቄው። ከሁክሙ ባሻገር እንደ አንድ የነበረውን ጀማዓ እየበታተነ ኡማውን ትንሽ ልዩነት እያሰፈነ ያለ አንድ አጀንዳ ሰሞኑን ይስተዋላል። ያው ይሄ መውሊድ የሚባለው ነገርና እሱ ላይ ከሸሪዓዊ ሁክሙ ባሻገር እንደው ሸሪዓዊ ምክርም ይለግሱን እንደ አባትም እንደ ሼክም ብለዋል።
ወላሂ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ይህን ያህል የተጋነነና ሰፊ ግጭት የሚያመጣ ተደርጎ በየጊዜው የቃላት መወራወሪያ መሆን ይገባዋል ብዬ አላስብም። ሕክሙ ግልጽ ነው። ምንም አስል የሌለው መሆኑ ማለት ነው። ይሄንን አደባብሰን የምናልፈው ነገር ነው። መሰረት የሌለው አደባብሰን የምናልፈው ነገር አይደለም። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም መቼም ያልወደደ ሙስሊም ሙስሊም አይሆንም። መቼም ሙስሊም ለመሆን ራሱ አንዱ ሸርጥ ይሄ ነው። አላህን እንኳን ውዴታውን ለማግኘት قل إن كنتم تحبون الله فاتبعوني يحببكم الله ነው ያለው። አላህን የምትወዱ ከሆነ እኔን ተከተሉኝ፣ አላህ ያኔ ይወዳችኋል በላቸው ይላል። እንግዲህ የመሐባ መፈተኛዎች በቁርአኑና በሱና የተቀመጡ አሉ። አንደኛውና ዋነኛው ይሄ መከተል ነው። እንግዲህ ነሰን ነው ያመጣው አላህ፣ وما آتاكم الرسول فخذوه وما نهاكم عنه فانتهوا ومن يطع الرسول فقد أطاع الله። መልእክተኛው የታዘዘ ለአላህ ታዘዘ። وإن تطيعوه تهتدوا قل إن كنتم تحبون الله فاتبعوني يحببكم الله። ነቢዩን ሰለላሁ ዐለይሂ ወሰለም መከተል ነው። መከተል የሚባለው ደግሞ እሳቸው ከአላህ ይዘው የመጡት ነገር ላይ ነው። ሰው እንዲህ አጨቃጫቂ ለሆኑ ነገሮች ለቢድዓዎች ይህን ያክል ሲነሽጥ ለሱናው የዚህን ግማሽ ቢነሽጥ የትኛውን ቁም ነገር ምን ያህል ደረጃ ደርሰን ነበረ? እንኳን ሱናው ፈርዱም በአግባቡ እየተጠበቀ አይደለም። በዚህ ሁኔታ ላይ ደግሞ አንደኛው ያዙኝ ልቀቁኝ ይሄ ካልተደረገ ብሎ እዚህ ደረጃ የሚያደርስ ነገር አይደለም። መሐባ ከሆነ መሐባ እንግዲህ መፈተኛዎች አሉት ብያለሁኝ። አንደኛ ኢትባዕ ነው። ሁለተኛ ደግሞ መን አሐበ ሸይአን አክሰረ ሚን ዚክሪሂ ይባላል። አንድ ነገር የወደደ ሰው ደጋግሞ ነው የሚያወሳው። ነቢዩን ሰለላሁ ዐለይሂ ወሰለም የወደደ ሰው የእሳቸውን ሲራ፣ የእሳቸውን ሱና፣ የእሳቸውን አስተምህሮት፣ አኽላቃቸውን ለመላበስ ጥረት ያደርጋል። የሚያነበው በዛ ዙሪያ ይሆናል። መሐባው፣ ፍቅሩ፣ ሀሳቡ ከእሳቸው ጋር ይሆናል። ስለዚህ አንዱ ሌላኛው ይሄ ነው ማለት ነው። ሲራውን በደንብ ማወቅ። ብዙዎቻችን ነቢያችን ሰለላሁ ዐለይሂ ወሰለም አናውቃቸውም። ናፍቆቱ ገደለኝ የሚለውም ጭምር ሲያንጎራጉር እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ትክክል ተከትሎ ሱናውን ሲተገብር ቢስተዋል ደግ ነበር አይመስለኝም። ግን እንደዛ አይደለም ነገሩ። ሌላው ደግሞ ሰላት ማብዛት ነው። በሳቸው ላይ ሰላት አለ ነቢ ስማቸውን መደጋገም ባዶውን አይደለም፣ ከአደቡ ጋር ነው። አላህ ሱብሓነሁ ወተዓላ የነገረን ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊመን ነው። እሳቸውን ለማስታወስ አመታት ቀርቶ ሰዓታትም አያስፈልግም። አመት መጠበቅ ሳይሆን ሰዓትም አያስፈልግም። በየአንዳንዱ ሰላት ላይ ወይ አንድ ወይ ሁለት ተሸሁድ አለ። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم እንላለን። ሱና ከጨመርንበት ደግሞ በየሁለቱ ረክዓ ላይ ይሄ ሶላት አለ ነቢ አለ። ሐዲስ የምንቀራ ከሆነ ደግሞ እያንዳንዱ ሐዲስ ላይ የእሳቸው ስምና ሲነሳ ሰለዋት እናወርዳለን። እንደውም ንፉግ ማለት ስሜ የተነስቶ ሰላት ያላወረደ ነው። أبخل الناس من ذكرت عنده ولم يصل علي የሚል ሐዲስ ሁሉ መጥቷል። እንዲሁ ውዴታው ካለ መንገዶቹ ብዙ ናቸው መገለጫዎቹ። ለዚህ ነው ሰሓቦች رضوان الله عليهم ነቢ ስ ሰለም አይተዋቸው አብረው ቆይተው ቤታቸው ሲሄዱ እንኳን መልሶ ለማየት እሳቸውን፣ እነሱ እንግዲህ ማየቱን እድል አግኝተዋል፣ ይናፍቁ ነበረ። አንድ ሰሓቢ አንድ ጊዜ አይተውት ራቀ። በኋላ በጣም ከስቶ አዩት። ምን ነው ከሳህሳ ሲሉት እንደው ሌላ ነገር ሳይሆን ነገ የውመል ቂያማ እርስዎ ጀነት ገብተው ትልቁ ደረጃ ላይ ነው የሚቀመጡት። እኛ ደግሞ ብንገባም ያው ደረጃችን እርስዎ ጋር አይደርስምና ሳላየው ትቀራለሁ ብዬ አስቤ ነው የከሳሁት እስከ ማለት የሄዱ ሰሓቦች አሉ። እውነተኛው መሐባ እንዴት እንደሚያደርግ እንግዲህ ይታወቃል። ነቢዩ ስ ስለም የሚወዱ ሰዎች ዛሬም ቢሆን ሁሌ ከሐዲታቸው ጋር ከቁርአን ጋር ትስስር፣ ነቢዩ ስ ሰለም መገለጫቸው ቁርአን ነው። አይሻ ረዲየላሁ ተዓላ አንሃ ነቢዩን ግለጹልኝ ከይፈ ካነ ኹሉቁ ረሱሊላሂ ሰለላሁ ዐለይሂ ወሰለም ብለው ሲጠየቁ ቃለት ካነ ኹሉቁሁ ልቁርአን፣ የነቢዩ ስ ሰለም ባህሪ ማለት ቁርአን ነው። ቁርአን በጥራዝ ደረጃ እዚህ ሙስሐፍ ውስጥ ተጽፎ ታትሞ ተሰራጭቶ ይገኛል ማንም ሰው እጅ። በአንድ ሰው ላይ ተግባራዊ ሆኖ ለማየት የፈለገ ግን የነቢዩን ስ ሰለም የህይወት ታሪክ መመልከት ነው። ያንዳንዷ እንቅስቃሴያቸው በቁርአን የተመራች ናት። ያንን ነው ለመሆን ጥረት ያደረጉት ሰሓቦችም ወደዛ ነው ከፍ ለማለት መጣር ያለብን እንጂ በዓመት አንድ ጊዜ የሚደረግ ድግስና ግርግር ላይ ይህን ያህል አተካራ መፍጠሩ አግባብ መስሎ አይታየኝም። ግን ይህንን ስንል ቢድዓ መሆኑን ሳናሰምርበት አናልፍም። ሁሉም የሚስማማበት ነው ቢድዓነቱን፣ ደጋፊው ፈጠራ መሆኑን የሚያከብረውም ጭምር። ቢድዓ አይደለም ሱና ነው የሚል ካለ ይሄ ሌላ ችግር ነው። አዎ ቆንጆ ቢድዓ ነው ያሉት። ቆንጆ ቢድዓ ማለት ደግሞ ቆንጆ መጥፎ ማለት ነው። ቢድዓ ጥሩ የለውም እና ኩሉ ضላላ ኩሉ ቢድዓቲን ضላላ ያሉት ራሳቸው ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሁለት ተቃራኒ መገለጫዎችን አንድ ነገር ላይ ማሰባሰብ ነው የሚሆነውና ይሄ በደንብ ግልጽ ሊሆን ይገባል። ግልጽም ይመስለኛል። አሁን ሰው ወደ እልክና አላስፈላጊ አተካራ ውስጥ ገብቶ ነው እንጂ የድሮዎቹ ሲያደርጉት እኮ ያው አሁን ያለው ሰው ያገኘውን ያህል የሐዲስ ዒልምም አልነበረም። እንዲሁ ወደድን ብለው በራሳቸው ደረጃ ስሜታቸውን ገለጹበት እንጂ ይህን ያህል አጥብቀው አልተከራከሩለትም። ሀገራችን ዑለማዎች የጻፏቸው ነገሮች ስለዚህ ፈዳኢል የጻፈ አንድ ሰው አይቼ አላውቅም። አነባለሁ ደግሞ ታሪክ ጋር የተያያዘ ነገር እከታተላለሁ።
ምናልባት አሁን እንደው በጣም ሰው ከማክረሩ የተነሳ ወላና በራእ ተመስርቶበታል።
ወላና በራእ ተመስርቶ እንደገና ደግሞ እንደው ቢድዓነቱ እንደተጠበቀ ሆኖ ቀደም ሲል የነበሩት ዑለማዎች ሲያደርጉት አሁን ያሉ መፋሲዶች አልነበሩም። ወንድና ሴት አይቀላቀልም፣ መቀላቀልም ሐራም ነው ብሎ አስምረውበታል። እንዲሁ ካሉ እንኳን የሚሉትን ነገር የሚሉት መስጂድ ውስጥ ያሉ ሰዎች ናቸው። አሁን ደግሞ በጣም አንድ ቢድዓ ሲፈጠር ቀጭን ሆኖ ሊፈጠር ይችላል። በሂደት ግን ዷቢጥ ስለሌለው ሱና ቢሆን ደሊል አምጣ ትባላለህ። ቢድዓ ከሆነ ግን አንተም ትፈጥራለህ።
ማዕቀፍ የለውም።
አዎ የለውም፣ እንትን ልኬት የለውም። ማንም ሰው ይጨምራል ይጨምራል፣ ተልትሎ ተግዘልዝሎ ብዛቱ እንትን ይልና የሆነ ትልቅ ነገር ይሆናል። እንዲህ እየሆነ ነው የአንቢያዎች ዲን ሁሉ የጠፋው። ሰዎች በሚጨምሩት ነገር እሳቸው ካስተማሩት ዲን ተቃራኒ ሁሉ ሊሆን ይችላል። አሁን ነሳራ ዘንድ እንደምናየው፣ ይሁዳ ዘንድ እንደምናየው ነቢዩላህ ሙሳ ያስተማሩት ነገር አይደለም አሁን ያለው፣ ስሙ ብቻ ነው የቀረው። أعوذ بالله من ذلك። ይሄ መቼም በኡመተል እስላም አይሆንምና የቢድዓ ነገር በዚህ ደረጃ ክብደት ሊሰጡ አይገባም።
ጀዛኩሙላሁ ኸይር ሼክ። እንግዲህ ያው ልብ ያለው ሰው ልብ ይበል። እንግዲህ ይህን ያክል ከሰጠን ጀዛኩሙላሁ ኸይር። ሌላው ጥያቄ የአዳር ጥያቄ ነው። ሽንት ቤት ውስጥ ውዶ ማድረግ እንዴት ይታያል የሚል ጥያቄ መጥቷል።
ለምን ደጋግሞ ይህን ጥያቄ እንደሚጠይቁ አላውቅም። ነጃሳው ጋር የሚያገናኝ ነገር እስከሌለ ድረስ አሁን ያሉ ሽንት ቤቶች የመጸዳጃ ቦታ ለብቻው ነው፣ ውዶ ማድረጊያው ቦታ ለብቻው ነው። የሚከለክል ነገር የለም። ብቻ ምንድነው استنزهوا من البول فإن عامة عذاب القبر منه የሚል ሐዲስ አለ። ከሽንት በደንብ ተጥራሩ ማለት የሆነ የሚረጭበት የሚገናኝበት ነገር ካለ ይሄ ሽንት ቤትም ሆነ ሌላ ቦታም ሆነ መጠንቀቅ ግዴታችን እንደሆነ በጣም አጥብቀው የዓዛበል ቀብርን የሚያስከትለው እሱ እንደሆነ የቀብርን ቅጣት አንዱ እሱ እንደሆነ ገልጸዋል ነቢ ስ ሰለም። ያን መጠንቀቅ አለብን። ከዛ ውጭ ግን ሽንት ቤትና መታጠቢያ፣ ሽንት ቤትና ውዱ ማድረጊያ አንድ ላይ የተሰሩ የሆኑ ቤቶች ላይ ያንን መጠቀም ምንም ችግር የለውም። ጽዳታቸውንም የጠበቁ ናቸው።
መርሐባ። ሰላም።
ሰላም አለይኩም ወረህመቱላህ።
አለይኩም ሰላም ወረህመቱላህ። ጥያቄ ነበረኝ።
መርሐባ፣ ጠይቂ።
Hello።
ጠይቂ።
ስጁድ ሁነን በቋንቋችን ዱዓ ማድረግ ይቻላል?
እሺ፣ ሌላ ጥያቄ አለሽ?
Hello።
ሌላ ጥያቄ አለሽ? ግልጽ ነው።
አይ የለኝም። ሽክራን።
እሺ፣ አፎን። ሰላም አለይኩም። ሰላም አለይኩም ወረህመቱላህ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አዎ ይሰማል። ጠይቂ። ይሰማል፣ ይሰማል። ጠይቂ።
መርሐባ። ሙስሊም ያልሆኑትን ማለት ከኛ እምነት ሙስሊም ያልሆኑትን ሰዎች ጋብቻ ሲፈጽሙ ባረከላሁ ለኩማ ማለት የሚላሉና እንዴት ይታያል?
እሺ፣ ሌላ ጥያቄ አለሽ?
ሌላ የለኝም።
እሺ፣ ኢንሻአላህ። ሶላት ስንሰግድ ሱጁድ ላይ ሆነን ጥያቄ አለ። Hello፣ ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ።
መርሐባ።
ጥያቄ ነበረኝ።
ጠይቅ። ቲቪውን ዝጋውና ጠይቅ። ቲቪውን ዝጋውና ጠይቅ። ቲቪውን ዝጋው።
Hello።
ሶላት ስንሰግድ ሱጁድ ላይ ሆነን አረብኛ ቋንቋ ውጭ በሆነ ቋንቋ ብናደርግ ዱዓ።
ይሄ በየሳምንቱ መጠየቅ ያለበት ጥያቄ አይደለም። ይጠይቃል ሰው። እኔ የምመክረው ነቢዩ ሰለላሁ ዐለይሂ ወሰለም ያደረጓቸውን ዱዓዎች ሐፍዘው ያድርጉ። የዱንያ አኺራ ሐጃ እዛ ውስጥ አለ። ያ ተመራጭ ነው። በቋንቋ ይቻላል ያሉ ዑለማዎች አሉ። ይህን ያህል ትልቅ ነገር ተደርጎ የሳምንቱ መጠየቅም የለበትም።
ያልሰማ ሰው። ሰላም አለይኩም ወረህመቱላህ።
Hello።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ዳዋ ቲቪ።
አዎ።
ጥያቄ ነበረ።
ጠይቂ።
ይሰማል?
ይሰማል። ጠይቂ። ቲቪውን ዝጊውና ጠይቂ። መርሐባ።
ይሰማል?
አዎ ይሰማል። ጠይቂ።
እንትን ነበር መጠየቅ የፈለኩት፣ እኔ ዳቦ ጋግራለሁኝ ሁል ጊዜ ማለት ነው፣ አመቱን ሙሉ በምጣድ ተጠቅሜ።
እሺ።
እና ማህበረሰቡ ዘንድ ያለው ሰፈራችን ላይ ክርስቲያን ነው ማህበረሰቡ ማለት ነው።
እሺ።
ያን ነገር መጋገሩ እንትን ነው፣ እሱ መተባበር ነው፣ አይቻልም የሚባል ነገር ስለሰማው እሱ እንዳጣራ በቃ አመቱን ሙሉ እነሱ ያው እነሱ ነው የሚያስጋግሩት። ትንሽ ነን ሙስሊሙ ማህበረሰብ እዛ አካባቢ ላይ። እሱ ለመጠየቅ ብዬ ነበር፣ የማይሆን ከሆነ ለመተው ማለት ነው።
እሺ። ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ? ግልጽ ነው።
አይ የለም፣ እናንተ አይሰማኝ። እሺ።
መርሐባ። እሺ። Hello፣ ሰላም አለይኩም።
ሰላም ወረሕመቱላሂ ወበረካቱ።
መርሐባ።
እሺ፣ ህፃን ልጅ ሻምፖ እስቲንጃ ካደረግንለት በኋላ እኛ ውዷችን ይጠፋል?
እሺ፣ ሌላ ጥያቄ አለሽ?
አይ በቃ።
መርሐባ። እሺ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም።
መርሐባ።
ጥያቄ ነበረኝ።
ጠይቅ።
ዳዋ ቲቪ?
አዎ፣ ዳዋ ቲቪ ፈትዋ ፕሮግራሙ፣ ጠይቅ።
ጎረቤቶቻችን በዓል ያከብሩ ነበር እና እንኳን አደረሳችሁ ማለት ይቻላል?
የምን በዓል ነው? የምን በዓል ነው?
እንቁጣጣሽ ይሉታል። በተለይ እንቁጣጣሽ የሚባለው በዓል።
Okay። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ አለ?
ሌላ ጥያቄ እንቁጣጣሽ በሙስሊም እንዴት ይከበራል አይከበርም?
ሰማሁ ሰማሁ። እሺ። ከሙስሊም ውጭ ያሉ እምነት ተከታዮችን ሲጋቡ ባረከላሁ ለኩም ማለት ይቻላል ወይ?
ሙስሊም ላልሆኑ ወገኖቻችን መልካም ምኞት መግለጽ አይከለከልም። ሲደሰቱ እንኳን ተደሰታችሁ ብሎ መመረቅ፣ ሀዘን ሲኖርባቸው ሀዘናቸው ላይ ማጽናናት፣ ችግር ሲኖርባቸው መርዳት፣ እነሱም እኛም ቢረዱ አብሮ መኖር፣ ይሄ አማኝና አላማኝን የሚዳኘው አላህ ነው። እሱ ቀጠሮ ይዛል የውመል ቂያማ። ይሄ አይከለከልም። እዚህ ሲያገባም ደስታው መካፈልና ማበረታታት፣ ደስታ መግለጽ ችግር የለውም።
መርሐባ። ሌላኛው ሙስሊም ያልሆነ ማህበረሰብ አካባቢ ነው የምኖረውና ዳቦ ጋግራለሁ አመቱን ሙሉ፣ እነሱ ያስጋግሩኛል፣ ወንጀል አለብኝ ወይ?
ምንድን ነው ያስጋግሩኛል ማለት?
ምናልባት ለአመት በዓል
ሊበሉ ፈልገው አሁን ማንኛውም ሰው ገበያ ላይ ገዢውን እምነቱን ጠይቆ ነው የሚሸጠው። ምን ማለት ነው? ማንም ሰው ያለውን እቃ ያቀርባል፣ የሚፈልገው አካል ይገዛዋል። ማንም ይሁን ማን፣ ሌባም ሊሆን ይችላል እኮ የሚገዛው ሰው፣ ሰርቀህ ነው ያመጣኸው፣ ቀምተህ ነው ወይስ ደመወዝ ተከፍሎ ነው ብሎ መጠየቅ አይጠበቅብንም፣ እርግጠኛ እስካልሆነ ድረስ ማለት ነው። ስለዚህ ማንም ባይሆን ከእምነት ጋር የተያያዘ የእምነት ስነ ስርዓት ላይ ከሆነ ባለ እምነቱ ይወጣው። እኛም እምነት ላይ ሌላው አካል እንዲያግዘን አንጋብዝም፣ አናስገድድም። የእኛንም ደግሞ የእነሱንም ራሳቸው እምነት ባለቤት፣ እኛ ወደ መስጂድ ስንሄድ እነሱ ወደ አምልኮ ቦታቸው ይሄዱ። ምንም እኮ አብሮ መኖር ማለት ማዕናው ይሄ ነው። ሙስሊሙ ጠያቂዎች ብዙ ጊዜ ግጭት ያለው ነገር መጠየቅ ይወዳሉ። ለምን እንደሆነም ራሱ በማይገባኝ መልኩ ማለት ነው። እምነታችሁን እናንተ አጥብቃችሁ ያዙ፣ ያጸድቀናል፣ አላህ ፊት ያቀርበናል ብላችሁ ያሰባችሁትን لكم دينكم ولي دين ነው ቁርአኑም ያለው። እናንተ የራሳችሁ እምነት ያዙ። ቢካል እኛን ጠራቸዋለን ወደ እኛ ትክክል ነው ብለን ስለምናምን እሱም አልቦዘኑም። ሁሉም የያዘውን ይዞ እየታገለ ነው ያለው። ዳኝነት ደግሞ የአላህ ነው። እሱ ደግሞ ቅያማ ነው፣ እዚህ ዱንያ ላይ አይደለም። እዚህ አብረን በምንኖርበት በዝምድና፣ በጉርብትና፣ በደስታ፣ በሐዘን፣ በእምነታችን በሚፈቅደው መጠን አብረን እንሄዳለን። የምንለያይበት ደግሞ መሰረታዊ የሆነ የዓቂዳ የእምነት ልዩነት አለ። እዛ ላይ ደግሞ ሁሉም የራሱን ማራመድ እንጂ አንዱ አንዱ ላይ ጫና መፍጠር የኔን ካላከበርክ ማለት አግባብ አይደለም። ጥያቄዎችም ይሄንን ደግሞ እንደ ቁም ነገር አድርጎ አሁን እዚህ ፕሮግራም ላይ ስንት ሰው ነው የጠየቀው? አግባብ አይደለም ብዬ አስባለሁ።
ሌላው ጥያቄ የህፃን ልጅን እንትን ስናደርግ ስናጸዳዳ እፍረተ ገላውን እነካለና ውዱእ ያፈርሳል።
ይፈርሳል፣ ውዱአቸው ይፈርሳል።
ይፈርሳል። ሌላው ከሙስሊም ውጭ ያሉ ማህበረሰቦችን እንቁጣጣሽ ላይ ሌላው ላይ
አሁን የተጠየቀው ነው ተጠየቀ የምልህ ማለት ነው። ማለት እኛ እስልምና ላይ በዓላችን መውሊድ እየተቃወምን እኮ ነው። እኛ መውሊድ ላይ እኮ ነብዩን ወደድን ብለው ነው ወገኖቻችን እያደረጉ ያሉት የሚሉት ነገር አንዳንድ ነገሩም የሚመስልም አለው። ወማዕ ዛሊክ ከነቢያችን ሰለላሁ ዐለይሂ ወሰለም አልተገኘም፣ ከቁርአን አልተገኘም፣ ከሐዲስ አልተገኘም ብለን ተው እያልን ባለንበት ሰዓት ሌላ እምነት እነሱም ራሳቸው መነሻቸው ራሳቸው ያውቃሉ።
ተው እያልን ነው።
ይህንን አባል ሲያከብሩ የሌላው እምነት ባለቤቶች ማለት ነው። እኛን አይመለከተንም። በቃ የባለ እምነት እምነቱን ይዞ ይሂድ።
እንኳን አደረሰህ ማለትም
የትኛውም አይመለከተንም።
መርሐባ ጀዛኩሙላሁ ኸይር። ሰላም አለይኩም ወረሕመቱላህ። መርሐባ። አዎ ፈትዋ ፕሮግራም ነው፣ ዳዋ ቲቪ ነው።
እሺ ጥያቄ ነበረ።
ጠይቂ።
እንትን ልባችን ላይ ውል የሚልብ ነገር አለ አይደለ? ኸይር ስራ ሊሆን ይችላል መጥፎ እና በተግባር ሳተገብረው ልባችን ስላሰብነው ያ ነገር ይቀነስ ነገር።
እሺ ሌላ ጥያቄ አለሽ?
የለም።
መርሐባ። ሰላም አለይኩም ወረሕመቱላህ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ።
ጥያቄ ነበረኝ።
ጠይቂ።
ጎረቤት አሁን ለቅሶ በተባለው ማለት ነው። ወአለይኩም ሰላም ወረሕመቱላህ።
ከኛ ጋር ሁኚና አናግሪኝ። ሰላም አለይኩም ወረሕመቱላህ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
መርሐባ።
አፊያ ናችሁ?
አልሐምዱሊላህ።
አልሐምዱሊላህ። ዳዋ ቲቪ።
አዎ ዳዋ ቲቪ የፈትዋ ፕሮግራም ነው። መጠየቅ ትችላለህ።
ማሻአላህ። ቅድሚያ አላህ ይጠብቃችሁ፣ ቲቪዋንም እናንተንም አላህ ይጠብቅ ኢንሻአላህ።
አሚን አሚን። ጀዛከላሁ ኸይረን።
ያው ጥቂት ካሉ እስላም ከሚያገለግሉ ሚዲያዎች አንዱ ነው ወላሂ።
ጀዛከላሁ ኸይር።
ያው በእስላም ስም ብዙዎቹ ቢነግዱም ጥርት ካሉት ጥቂቶቹ
አንዷ ስለሆነች አላህ ይጠብቅልን። አላህ ደግሞ ቀጣዩንም ጊዜ አላህ በረካቱን ይስጣችሁ ኢንሻአላህ።
ጀዛከላህ ኸይር። አሚን።
እኔ መጠየቅ የምፈልገው ስለ መውሊድ ነው። ያው መውሊድ በመጣ ቁጥር ሁላ ጭቅጭቁ እንዳለች እንደሆነ ቅድም ሸህ ሲያነሱት ነበር እና አንዳንዴ በስሜት ተቀላቅሎ ለማናደድም ጭምር የሚናገሩት ንግግር ሁሉ አለ።
እሺ
ወላሂ ሐቂቃ ያው ሚዲያም ስለሆነ የቀጥታ ስርጭትም ስለሆነ ብዙ ማውራት አስፈላጊ ባይሆንም አንዳንዴ ዋህቢያዎች የምናቃጥልበት ምናምን ነገር ብሎ የሚናገሩት ነገር አለ። እኔ አሁን የእሱ ጉዳይ አይደለም። እኔ ሸህን የምጠይቃቸው አሊሞች ጋር ያለ አንዱ አንድ ነገር አንዱ አንዱ ነገር የሚል ነገር አለ። ለምሳሌ ብዙ ተስፋ የጣልንበትን መጅሊሳችን ስንወስድ ራሱ በፊትም ይደረግ የነበረው ነገር ለውጡም ከመጣ በኋላ ቀጥሎ አለ። እዛ ባጀት ሁሉ ተበጅቶለት ሲደረግ መግለጫም ሲሰጥለት ድሮ ሰው እንደዚሁ እንደ ሸህ ሰው አይቻልም ብሎ የሚነግሩን የነበሩ ሰዎች ሚዲያ ላይ ቀርቦ መግለጫ እስከ መስጠት ደረጃ ላይ ሁሉ አለ።
ግልጽ ነው።
እንዴት ነው የሚደረገው? እናንተ ጋር ያለው ነገር መነጋገሩ እዛ አካባቢ ስለሆኑ ሸኻችን ይሻለን።
ግልጽ ነው።
እኛ ታች ያለ ነው በጣም ተጨነቅን፣ በጣም ተቸገርና ብዙ ማውራት አልችልም። ያው እናንተ ስላላችሁ የሌሎችን ሰዓት
ጀዛከላህ ኸይር። ያው ወአለይኩም ሰላም ባረከላሁ ፊኩም ወንድማችን።
ኸይር። አሰላሙ አለይኩም።
መርሐባ። ያው ስለ መውሊድ ቅድም በደንብ አንስታችሁታል፣ ወደዛ እንመለስም። ያው የራሱን ስሜት ነው የገለጸው ወንድማችን። ሄሎ፣ ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
መርሐባ።
ሰላም ናችሁ?
አልሐምዱሊላህ።
እኔ አንድ ጥያቄ ነበረኝ።
ጠይቂናት።
እንትን አንድ ሰው ያው በተናደደ ሰዓት ያው ማለት ከባለቤቴ ጋራ ማለት ነው ይህ ነገር እንደዚህ ይሆናል አይሆንም በማለት የተነሳ እቃ ነበረ ይሸጥ አይሸጥ በማለት ከመናደዴ አቦኔ አልበላም ከዚህ በኋላ ኢንሻአላህ ይሄን ነገር ቢሸጥ እንኳን ወደፊት ብዬ ተናግሬ ነበረ። አሁን ይሄን ነገር ብዬም ከሆነ እንግዲህ ቆይቷልና ምን ማድረግ ነው ያለብኝ? በጣም ስለጨነቀኝ ነው።
አልተሸጠም እቃው? እቃው አልተሸጠም አለ። መርሃባ። እሺ መልስ ታገኛለሽ ኢንሻአላህ። ሌላ ጥያቄ አለሽ እህታችን?
አይ ሌላ የለኝም።
መርሃባ።
ሰላም ናችሁ ሁላችሁ?
አልሐምዱሊላህ አልሐምዱሊላህ። በልባችን የምናስበው ወንጀል ካልተገበርነው ያስይዘናል ወይ ያስጠይቀናል ወይ?
አይ ትንሽ ወደ መውሊዷ ትንሽ መመለስ አይቀርም።
ልመለስ?
አዎ።
Okay።
የምንከተለው ደሊልን ነው። አንድ ሰው ስለተናገረ የመሰለውን ነገር ተሳስቶም ሊሆን ይችላል። ይህን ያህል ተጨነቅን፣ ተደናገርን ምናምን። መጅሊስ ተቋም ነው፣ ማህበር ነው። እሱ የቻለውን ይሰራል፣ ያልቻለውን አይሰራም። ሌሎችም አካላት ድርሻ አላቸው ከመጅሊስ ላይ። ምንም ይሄ በጉልበት ሳይሆን በመተማመን በመረዳዳት በእውቀት ላይ ተንተርሶ የሚሰራ ነገር እንጂ መውሊድ የሚያደርጉ ወገኖቻችንን ሐቅ የላቸውም እናንተ ሸርዓን አስል የለውም ብለን እናስተምራለን እንጂ ጡንቻ ተጠቅሞ ማስቆም የሚችል ማንም አካል የለም። ይሄ ግልጽ ሊሆን ይገባል። ያሉትም ወንድሞቻችን እንደዚህ ነው። እኔ ከነሱ ላይ እየተከላከልኩ አይደለም። ተሳሳቱሽ እኔ ምን ያስጨንቀኛል? ደሊል አለው ወይ ይሄ ነገር ብዬ መጠየቅ ነው የሚጠበቀኝ። ደሊል የለው ከሆነ አሊም አለው እኔ ብለው አሁን ዛሬ አሁን በእኔ ላይ አልተቀየመም ወንድሜ፣ እኔ ብለው እኔ ስለተናገርኩ ሐቅ ይሆናል። ደሊል የሌለው ከሆነ ጣለው። ምንም የሚያስጨንቅ ነገር ይህን ያህል የለም። እኛ አልሐምዱሊላህ አህሉ ሱና ሲባል መርሁን ነው የምንከተለው፣ ግለሰቦቹን አይደለም። ኢማሞችን እንኳን እያከበርናቸው ሻፊዒና ማሊክ ቀውላቸው ደሊል ጋር ማይሄድበት እጅቲሃድ ካላቸው ሊስቱ ይችላሉ፣ ሙጅተሂዶች ናቸውና የእነሱ ክብርና ፍቅር እንደተጠበቀ ሆኖ ተሳስተናል ብለን የምናስባትን እኛ ትናንሾቹ ማለት ነው። ምክንያቱም ከነቢያ አይበልጡም እነኚህ ሰዎች ትላልቅ ሰዎች ናቸው እንጂ መሪው ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ የእሳቸው ቀውልና የእሳቸው ፊዕል የእሳቸው ንግግርና የእሳቸው ተግባር ነው ቅድሚያ የሚሰጠው። አላህ መሐመድ የሚባል ነቢይ ልኳል ብሎ የሚያምን ሰው በቃ የእሱ መመለሻው reference ኡ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ናቸው። እሳቸው ደግሞ ይዘውልን የመጡት ቁርአን አለ፣ ሐዲት አለ፣ በሰሓቦች በኩል ተላልፎልናል። ሲልሲላው የተጠበቀ ነገር ነው። ምንም የሚያሰጋ ነገር የለም። ማንም ሰው ይስታል። ልክ ከገባበት ደግሞ ሌሎቹ ራሱ ምናልባት የሚሰሩት አጅር እናገኛለን ከአላህ እናገኛለን በሚል ሀሳብ ከሆነ ሂሳባቸው አላህ ዘንድ ነው።
ለልክ ከሆነ እኮ ወጣ ከኢኽላስ። ሐታ ሱና ቢሆን አንድ ሰው መሽሩዕ የሆነን ነገር ለገሌ ልክ ብሎ የሚሰራ ከሆነ ለገይሪላህ ነው የተሰራው። እገሌን ለማስደሰት ወይም እገሌን ለማቃጠል የሚባል ነገር እንኳን ቢድዓ ሆኖ ሱናውንም ከመሰረት አዎ ሱናው ሱና ነው፣ ግን ሰውየው እንዳይጠቀምበት ያደርገዋል።
እንኳን ቢድዓ ሆኖ
ምክንያቱም አላህ ሱብሓነሁ ወተዓላ ላ የቅበሉ ምን አልዐመል ኢላ አኽለሰሁ ወአስወበሁ፣ ጥራት ያለውና መርሁን የተከተለ ስራ ነው አላህ ሱብሓነሁ ወተዓላ የሚቀበለው። ሚዛን አለን እኛ ሁላችንም ልንወድቅ እንችላለን፣ የሆነ ሚዛኑ ላይ ላንሞላ እንችላለን። ግን እንትኑ መንሃጁ አይወድቅም። ረሱሉላህ ሰለላሁ ዐለይሂ ወሰለም ከረበል ዓለሚን ይዞ የመጡት መመሪያ ጸንቶ የሚቀጥለው እሱ ነው። ሰዎች ሸርታት እኮ ሊሉም ይችላሉ፣ ላይሉም ይችላሉ። እኛ ሰዎች ላይ ዳኝነት መስጠት አይደለም ነገሩ። በጣም ተደጋግሞ የሚነሳ የ social media የሚወራ ስለሆነ ነው በዚህ መልኩ እየተናገርኩ ያለሁት። እኛ የምንከተለው ቁርአንን ነው፣ የምንከተለው ሱናን ነው። ሰለፎችን እንኳን የምንለው ሰለፎች ቁርአንና ሱና ሲወርድ በቦታው የነበሩ ወይም ከነሱ ላይ የተቀበሉ የተሻለ መረዳት ችሎታ ያላቸው በሚል እንጂ እነሱ ራሳቸው ሸርዕ ያመጣሉ በሚል አይደለም። على فهم السلف የምንለው لأنهم أفهم الناس لقول الله تبارك وتعالى لما شاهدوا من القرائن والأحوال። ቁርአኑ ሲወርድ የት እንደወረደ በምን እንደወረደ አብዱላህ ብን መስዑድ እንዳሉት وما من آية في كتاب الله إلا وأنا أعلم أين نزلت وفيم نزلت፣ የት እንደወረደች በማን ሰበብ እንደወረደች አውቃለሁ። ولو كنت أعلم أحدا تناله المطايا هو أعلم به مني لأتيته አሉ። በግመል እንኳ ተጓጉዤ ደርሼ ከኔ የተሻለ እውቀት ያለው ሰው ቢኖር ግን ሄጄ ከላዩ ላይ እማራለሁ ቁርአንን በማለት ተናግረዋል ኢብኑ መስዑድ። ስለዚህ እነኚህን ሰዎች እንከተላለን ማለት እነሱ ሙሸሪዕ ናቸው ወይም ደግሞ ሸርዕ ያመጣሉ ማለት ሳይሆን እነሱ ሸርዑን ከኛ የተሻለ ይረዳሉ፣ ከሸርዑ ባለቤት ጋር የነበሩ ስለሆኑ ሰሓቦች፣ ታቢዖች ደግሞ ሰሓቦች ጋር ስለነበሩ እንዲህ እያለ خير القرون قرني ብለው ተናገሩ። ስለዚህ ምንጫችን كتاب الله وسنة رسوله صلى الله عليه وسلم على فهم السلف الصالح የምንለው ስለሚረዱት አስረጂውና አስተማሪው ጋር ስለነበሩ ማን ያውራ የነበረ ማን ያርዳ የቀበረ እንደሚባለው ከዚህ አንጻር ነው። እና አብዱላህ ብን መስዑድ ራሳቸው ምንድነው اتبعوا الميت فإن الحي لا تؤمن عليه الفتنة። ይሄ ለእኔም ይሰራል፣ ለአንተም ይሰራል፣ ለማንም ሰው ይሰራል። በህይወት ያለ ሰው ሊፈተንም ይችላል። ከዚህ አንጻር መደናገጥ፣ መበራገግ ወይም ደግሞ ለብሽቀት ብሎ የሚሰራም አካል ካለ ራሱ ኢኽላሱ ይበላሽበታል እንጂ
ነገሩን አይቀይረውም።
ነገሩን አይቀይረውም። ሐቃኢቁን አይቀይረውም። ሐቃኢቁ ንሱስ ላይ ቁጭ ብሏል።
ጀዛኩሙላሁ ኸይር ባረከላሁ ፊኩም። ያው ወቅታዊ ስለሆነ ነው ይሄን ሰፋ አድርጋችሁ ተናጋችሁ በጣም ጥሩ ወሳኝና አንገብጋቢ ነገር ነው። ጀዛኩሙላሁ ኸይር። የተከበራችሁ ተመልካቾቻችን ይህ የዳዕዋ ቲቪ የአልፈትዋ ፕሮግራም ነው። ኢንሻአላህ ካፍታ በኋላ እንመለሳለን። ሳትርቁ ጠብቁን ኢንሻአላህ። የተከበራችሁ ተከታታዮቻችን ይህ ዳዕዋ ቲቪ የአልፈታዋ የቀጥታ ስርጭት ፕሮግራማችን ነው። ኢንሻአላህ እስከ ፍጻሜ ተከታተሉን። ያው ጥያቄዎቻችሁን አሳጥራችሁ በግልጽ ቋንቋ ጠይቁ። ስትጠይቁ ደግሞ ቴሌቪዥኑን ዘግታችሁ ጠይቁ። ጥያቄው ግልጽ እንዲሆን ሊያመቸናል። ተከታተሉ ኢንሻአላህ ወንድሞቻችን። ሼክ ወደ ጥያቄ ልመለስና ያደረ ጥያቄ ነው። አንድ እህታችን ውሻ ቦርሳ የነካብኝና ያን የነካው ቦርሳው ደግሞ ሌላ ልብሴ ነው ሰውነት የነካብኝ። የመጀመሪያው ቦርሳ ወርውሬ ጥየው ነበረ። ነገር ግን ያ ቦርሳ የነካው ልብሴ ሰውነት ያለ ያንን በሰባት ጊዜ ማጠብ አለብኝ። ያን ሳጥበው ደግሞ የተረጫጨ የነካው እቃ እንዴት ይሆናል የሚል ጥያቄ።
ያን ያህል መጨናነቅ የለባትም። ምናልባት እርጥበት ካለውና ሌላ ቦታ ነክቶ ከሆነ ያ እርጥበት ያለው ነገር ሰባት ጊዜ መታጠብ አለበት አዘዋል። إذا ولغ الكلب في إناء أحدكم فاغسلوه سبع مرات الثامنة عفروه بالتراب في حديث عبد الله بن مغفل፣ እሱ ሙስሊም ያለ ሐዲስ ነው። ይህንን ማድረግ ነው የሚጠበቅባት እርግጠኛ ከሆነች ማለት ነው። ከውጭ ደግሞ ተከልፎም አያስፈልግም።
ቅድም የጠየቀ ጥያቄ ነበረ። የሆነ የሚሸጥ እቃ ነበረ። ከአሁን በኋላ ይሄ ነገር ላልበላው ብዬ ምዬ ነበር ተናድጄና በኋላ ያ ነገር ምን ላድርገው ልበላ ወይስ?
እንግዲህ ከበላች ከፋራ ይኖርባታል ነው። መብላት አለመብላት የራሷ ምርጫ ሆኖ እያለ ማለት ነው። መሐላ ምሎ وإني لا أحلف على شيء فأرى غيره خيرا منه إلا أتيت الذي هو خير وتحللت عن يميني أو كما قال صلى الله عليه وسلم። አንድ ነገር ላይ ምዬ ከማልኩ በኋላ ሌላው የተሻለ ሆኖ ከታየኝ ያንን ነገር አድርጌ ባይሆን ከፋራ አወጣለሁ ነው።
የመሐላ ከፋራ አለ። እሱ እንግዲህ 10 ምስኪን ማብላት ወይም ማልበስ፣ አዎ፣ ወይንም ደግሞ ባሪያ ነፃ ማውጣት ነው።
10 ምስኪን ማልበስ፣
ከሶስቱ አንዱን ያልቻለ ሰው ነው ወደ ጾም የሚሄደው። فمن لم يجد فصيام 3 أيام إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة فمن لم يستطع فإطعام فمن لم يجد فصيام 3 أيام ነው። ያላገኘ ያልቻለ ሰው 3 ቀን መጾም አለበት ነው። ሰዎች ብዙ ጊዜ ተነስተው ወደ ጾም ስለሚሄዱ ተኽይር ያለው ምርጫ የተሰጠው ሶስቱ ላይ ነው። 10 ምስኪን ማብላት ወይም 10 ምስኪን ማልበስ ወይም ጫንቃን ከባርነት ማላቀቅ። ከሶስት አንዱን ማድረግ ያልቻለ ሰው ነው ወደ ጾም የሚሄደው።
በእናት በኩል ያለ ዘመድ ውክልና ሰጥቶት ኒካ አድርገን ነበረ ሳውዲ አረቢያና ይሄ ኒካ እንዴት ይፈቀዳል?
የሌለውን ስልጣን መስጠት አይችልም። ስልጣን የሚኖረው ጋብቻን ለመፈጸም ሸሪዓው እንደሚለው አባት፣ ፉቃሃዎቻችን እንዳረጋገጡት ወንድም፣ አያት፣ አጎት፣ የአጎት ልጅ እንደዚህ አሰባ የሚባሉት
አጎት በአባት
በአባት በኩል ያለው ማለት ነው። በእናት በኩል ያሉት ግን ዘውል አርሓም ነው የሚባሉት ዘመዳሞች ናቸው እንጂ ይሄ ስልጣን አልተሰጣቸውም። ስለዚህ ሰው ወኪል ማድረግ የሚችለው ራሱ በሚያዝበት ወይም ደግሞ ባለው ስልጣን ላይ ነው። እሱ እንኳን ቢያስረው የማይሆን ኒካህ መወከል አይችልም ማለት ነው።
መወከል ሰላም አለይኩም ወረህመቱላህ። አለይኩም ሰላም ወረህመቱላህ። አልሐምዱሊላህ። ጠይቅ። ቲቪውን ዘጋ አድርገውና ጠይቅ። አዎ ይሰማል፣ ይስተጋባል እንጂ ይሰማል። ቲቪውን ዝጋውና ጠይቅ።
ውጭ ናቸው። እንኳን class ውስጥ ነበር።
እሺ እሺ፣ ጠይቅ።
ወደ ጥያቄ ልግባ።
ይሰማል። አዎ ይሰማል።
እንትን ነበረ በረዷ ዙሪያ ነው የምጠይቀው። አንድ ሰው ከአንድ ልጅ ጋር ከተጣባ
ረዳዓ
ከጠባ የእሷ እህቶች በሙሉ ለእሱ ለልጁ ነው ሐራም የማይሆኑበት። ለምሳሌ እኔ ከጠባሁ ለእኔም ወንድሞች ሐራም አይሆኑም ወይ? እንደኛ ልጆች የእሷ እህትና ወንድሞች ምሳሌ ልበልና ጥያቄው ግልጽ ነው፣ ይሰማል?
አዎ አዎ።
ረዷ ከተጣባ የእሷ እህቶች በሙሉ ለእኔ ሐራም አይሆኑብኝም ወይ? ደግሞ ለእኔም ወንድሞች እሷ ሐራም አይሆንባቸውም ወይ? ወይስ ወንድሞቻችንም የእሷ ሚንም እንደዚህ ሆነው እንደኔና እንደሷ ይሆናል?
እሺ ግልጽ ነው፣ ግልጽ ነው። እሺ
ጥያቄው ግልጽ ነው።
አዎ ግልጽ ነው። ባረከላሁ ፊክ። አሚን አሚን ኢንሻአላህ። ወንድማችን ስለ ረዱዓ ስለ ጥቢ ዝምድና ጠይቋልና ሐራም የሆነ በሷ በኩል በሱ በኩል ያለው ዝምድናዎች
የጠባው ነው። ለምሳሌ ከአንተ ቤት ተነስቶ እዛ ወንድምህ ቤት የሚጠባ ልጅ ካለ የዛ ቤተሰብ አባል ነው እሱ። ከዛኛው ቤት መጥቶ ደግሞ አንተ ቤት የሚጠባ ካለ የአንተ ቤተሰብ አባል ነው። የአንተ ልጆች ለሱ እህቶቹ ወንድሞቹ ናቸው። የዛ የጠባት ሴትዮ ልጆች ባሏ እንደ አባት አጎቶቹ እንደ አጎት ይቆጠራሉ። ያልጠቡት ወንድሞች ሁለቱ አጅነብይ ናቸው፣ መጋባትም ይችላሉ ማለት ነው። የጠባው እህት በዚህም ያለችው እዛም ያሉት መጋባት ይችላሉ።
መጋባት ይችላሉ፣
ለጠባው ሰው ነው። በመጥባቱ ሰበብ ነው እኮ ይሄ ነገር የመጣው። ያልጠባው ምንም ምክንያት የለውም።
ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ቲቪውን ዝጋው፣ ቲቪውን ዝጋውና ጠይቅ።
ወአለይኩም ሰላም።
ቲቪውን ዝጋውና ጠይቅ። ወላሂ ያሳስብናቸው እየሰሙን አይደለምና ጊዜ እንዳንፈጅ። ሌላው ኹጥባ እየተደረገ ያለ ባለፈው ጠይቆ ነበር። ይህ ነገር ኹጥባ እየተደረገ ሶላት አለ ረሱል ማድረግ ይቻላል ወይ፣ ዱዓ ሲደረግ ደግሞ አሚን ማለት ይቻላል ወይ የሚል ጥያቄ ተደግሞ
ኹጥባ እየተደረገ እኮ በሲር ከሆነ ዚክር ማድረግም ይችላል። ከሰው ጋር አታውራ ነው የተባለው። ስለዚህ ኢማሙ ነቢዩን ሰለላሁ ዐለይሂ ወሰለም ስም ሲያነሳ ሰለዋት ማውረድ፣ የአላህን ስም ሲያነሳ ለምሳሌ ሱብሓነሁ ወተዓላ ዐዘ ወጀለ ቢል ፊማ በይነሁ ወበይነ ነፍሲሂ አላህ እየሰማው ራሱ እና በራሱ መካከል ማለት ይችላል። ድምፁን ከፍ አድርጎ መናገር ኹጥባ የሚያደርገውን ስለሚያሻቅል ነው።
ግን የተሻለው ወደ ኢማሙ ንግግር ትኩረት አድርጎ ማዳመጥ ነው። ማዳመጡ ራሱ ዒባዳ ነው። የዚህ የጁምዓው ደግሞ አንድ ሸርጥ ነው። ሩክኑ አርካን ጁምዓ ኹጥባ ነው። እዛ ላይ ማተኮር ይገባዋል ማለት ነው።
እዚህ ጋር ተያይዞ إن الله وملائكته يصلون على النبي ሲል ኢማሙ አንድ ጊዜ ተከታዩ በአንድ ድምፅ
ይሄ በህብረ ዜማ የሚያደርጉትና እንጉርጉሮ እሱ አስል የለውም። የነቢዩ ሰለላሁ ዐለይሂ ወሰለም ስም ሲነሳ ሰለዋት ማውረድ ግን መሽሩዕ ነው።
ከፍያው ላይ ነው።
አያው ስለተነበበ መስጂድ ውስጥ ያለው በሙሉ በአንድ ድምፅ እያስተጋባ ይበል የሚል በዚህ መልኩ የለም።
ጀዛኩሙላህ። ሰላም አለይኩም ወረሕመቱላህ። ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
አንድ ጥያቄ ነው፣ አንድ ጥያቄ መጠየቅ ፈልጌ ነው።
ጠይቂ።
ወአለይኩም ሰላም ወረሕመቱላህ።
ጠይቂ። እሺ።
ወአለይኩም ሰላም።
ይሰማል። ጠይቂ።
ቴሌቪዥን እያለ
አንድ ጥያቄ መጠየቅ ፈልጌ ነው።
ቲቪውን ዝጊውና ጠይቂ።
ሙዚቃ ሐራም አይደለም ይላል አንዳንድ ሰው። ቁርአን ውስጥ ሐራም ብሎ ነገር አልሰማም? ይሰማል።
ይሰማል፣ ይሰማል።
ሙዚቃው ሐራም።
ሄሎ፣ ይሰማ አይሰማሽም?
ሙዚቃው ሐራም አይደለም፣ ቁርአን ውስጥ ሐራም የሚባል ነገር የለም ምናምን ብሎ ሙዚቃ አንዳንድ ሰው ሐላል ይላል፣ ዘፈን ማለት ነው።
እሺ።
እሺ፣ ቆይ ሐዲስ ጋር ሐራም ያልከ ሐዲስ አለ?
እሺ፣ ሌላ ጥያቄ አለሽ?
አዎ።
እሺ።
ስለዚህ እንዴት ነው ንገሪኝ።
ሌላ ጥያቄ አለሽ?
የለም።
እሺ። መንገድ ላይ አንድ ስለታማ ነገር አገኘሁኝና ምን ላድርገው የሚል።
እንዴት?
ስለታማ የሆነ ዕቃ መንገድ ላይ አገኘሁኝ ከዛ አነሳሁት ትላለች።
ማለት ምን ማለት ነው?
ምን ላድርገው?
የወደቀ ዕቃ ያገኘ ሰው ስለት ሆነ ዶማ ሆነ ሳይሆን ዋጋ ያለው ቂማ ያለው የወደቀ ነገር ያገኘ ሰው فاعرفها سنة فإن جاء صاحبها وإلا فاستنفق بها፣ አመት ያህል ያስተዋውቅ ነው የሚለው። እቃ የጠፋው ሰው በእንዲህ አይነት ቦታ ላይ ምልክቱን ተናግሮ መውሰድ ይችላል የሚል አዋጅ ማወጅና ማስተዋወቅ መቻል አለበት። ከአመት በኋላ ይጠቀመዋል። የሚበላሽ ነገር ከሆነ ደግሞ ተጠቅሞ ይከፍላል ይላሉ። ምግብ ሊያገኝ ይችላል።
ከቆየ ይበላሻልና።
ከቆየ ይበላሻል። አዎ።
መርሐባ። ሙዚቃ ቁርአን ላይ ሐራም አይደለምና ሐዲስ ላይ አለ ወይ የሚል
እንግዲህ ሰው የፈለገውን ነገር ለመፍቀድ ይጣጣራል። የበሏት ያሰቧትን አሞራ ይሏታል ጅግራ እንደሚባለው ቁርአንን በዚሁ ፕሮግራም ላይ ቀደም ሲል እንደገለጽኩት መረዳት ያለብን ሰለፎች፣ ሰሓቦች፣ ቁርአኑ ሲወርድ የነበሩ ሰዎች በተነተኑት መልኩ ነው። ይህንን አስመልክቶ ومن الناس من يشتري لهو الحديث ليضل عن سبيل الله፣ ማታለያ ወሬን ከሰው ከአላህ መንገድ ለማጥመም ሲሉ የሚይዙ ሰዎች አሉ ብሎ አላህ ሲናገር አብዱላህ ብን መስዑድ هي المعازف ሙዚቃ ነው ብለው ተናግረዋል። እንግዲህ የከለፈም ሰው ይሄ ትክክል አይደለም ያለ አላውቅም፣ ከሰሓባ ማለት ነው። አይማዎችም ሐዲሶች እንድም ከመጣን ደግሞ በተለይ አኺረ ዘመን ሙዚቃ ይበዛል፣ በሰው አናት ላይ تعزف على رؤوسهم القيان ብሎ እንደ ቅያማ ምልክት አድርጎ የገለጸ አለ። አንዳንዶቹ ሲናገሩ በዛ ዘመን ነቢ ስ ስለም በተናገሩበት ዘመን ከላይ በኩል ሙዚቃ የሚንቆረቆርበት አጋጣሚ አልነበረም። ሰው ነው ቀጥታ የሚዘፍን የነበረው፣ እዛው ፊት ለፊት ነው። አሁን ግን በባቡርም በአውሮፕላንም በመኪናም በቤት ውስጥም ሆነ ከላይ በኩል ድምፅ ማጉሊያዎች ተንጠልጥለው ይዘፍናል። እና في صحيح البخاري وفي سنن أبي داود وغيره ከነቢዩ ስ ሰለም እንደመጣው سيكون قوم يستحلون الحر والحرير والخمر والمعازف፣ ብልትን ሐላል የሚያደርጉ ማለት ዝናን የሚደፍሩ ማለት ነው። ሐርን ሐላል የሚያደርጉ፣ ዘፈንን ሐላል የሚያደርጉ ይመጣሉ። ሐራም ነበርና ማለት ነው። ይሄ እንግዲህ ይመጣሉ። አላህ سبحانه وتعالى يمسخهم الله قردة وخنازير ይላል። ሳማና ዝንጀሮ አድርጎ ይቀይራቸዋል። በጣም ብዙ ሐዲሶች ናቸው የመጡት። ለአብነት ያህል ነው ይሄን እየጠቀስኩ ያለሁት። የዒድ ቀን እንኳን ለልጃገረዶች ሲፈቀድ አቡበክር ስዲቅ ረዲየላሁ ተዓላ አንሁ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት እየገቡ ልጆች አታሞ ሲመጡ የሰሙ ጊዜ أبمزمور الشيطان بين يدي رسول الله አሉ። ሸይጣን መዝሙር ነው ወይ የምታስተጋቡት አሉ። መዝሙር ነው የሸይጣን ነው ብሎ ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም አልተቃወሙ። ያሉት ምንድን ነው? የዚህ ቀን ላይ በዓል ቀን ላይ ተዋቸው። إن لكل قوم عيدا هذا عيدنا دعهم فإن አሉ። ይሄ ማለት በአማኑ ቀን አይቻልም ነው። በዛን ቀንም ለልጃገረዶች ነው የተፈቀደው። ሰርግ ላይ ለልጃገረዶች የሚፈቀድበት ወይም ደግሞ ለሴቶች በአጠቃላይ የተፈቀደበት ሁኔታ አለ። ናህዩን የሚያሳዩ መዓት ሐዲሶች አሉ። ያን እንግዲህ እያወቀ ቁርአን ላይ የከለከለ የለም። አሁን ለምሳሌ ይሄ ምንድነው ኸምር ነው እንጂ ያለው ዊስኪ መቻለ እንደማለት ነው። እያንዳንዷን ቃል ቁርአን ውስጥ ካላገኘሁ በስተቀር አልቀበልም። ማዕናው የሚያጠቃልለው ነገር በመሬት ላይ ተቀምጧል። وما آتاكم الرسول فخذوه وما نهاكم عنه فانتهوا ነው። ኢጅማዕ ነው። ኢማም ማሊክ ረዲየላሁ ተዓላ ዐንሁ የሆኑ ሰዎች አሉ እኛ ዘንድ ይበሉና ከዛ በኋላ ተሰባስበው መጨፈር ይጀምራሉ አሏቸው። أمجانين هم አሉ። እብዶች ናቸው ወይ አይደሉም? أصبيان هم ህፃናት ናቸው ወይ አይደሉም? ይሄንንማ እንግዲህ መጥፎ ሰዎች እንጂ እኛ ዘንድ ይሄንን አይሰራውም፣ የመጥፎ ሰው ስራ ነው ብለው ነው የገለጹት። الإمام الآلوسي في تفسيره روح المعاني ኢጅማዕ ተገኝቶበታል ብሎ ተፍሲሩ ሱረት ሉቅማን ላይ ومن الناس من يشتري لهو الحديث የምትለው አያ ላይ ሰፊው ተንትነዋል። ፉቃሃ ሻዝ የሆኑ ዑለማዎች ላላ ያለ አቋም ያላቸው አሉ፣ እንደነ ኢብኑ ሐዝም። የጅምሁር ዑለማ ቀውል ተትቶ አንድ ኢብኑ ሐዝምን የሚፈለግበት ሰበብ ማነው خالف الحديث غفر الله له። በዚህ መልኩ መሄድ ኢንሳፍ ማጣትና ሀዋ ነው ብዬ ነው፣ ስሜትን መከተል ነው።
ጀዛኩሙላሁ ኸይር ባረከላሁ ፊኩም ሸይኽና። የዛሬ ፕሮግራማችን ላይ ተቋጭቷል ያሉን ነው። ሰዓት አልቋል። ባረከላሁ ፊኩም፣ አላህ ይስጥልን፣ አላህ ያቆይልን። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድሞችና እህቶቻችን፣ ይህ የቀጥታ ስርጭት የዳዕዋ ቲቪ ፕሮግራማችን ነው። የዛሬው እዚህ ላይ ተቋጭቷል። በቀጣይ ሳምንት እስከምንገናኝ ድረስ አላህ በሰማነው እንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።